እንግዲህ እኛ አሁን ያለንበት ዘመን የ social media ወይም ደግሞ የማህበራዊ መገናኛ ብዙሃን ነው መሰለኝ ሚዲያን የምንለው ዘመን ነው። በጣም የተለየ ዘመን ነው። Mainstream ወይም ደግሞ ሌሎች በኤሌክትሮኒክ የሚሰሩ እንደ ሬዲዮ፣ ቴሌቪዥን የተለምዶ ሚዲያዎች ለረጅም ጊዜ ምናልባትም አንድ ክፍለ ዘመን ለሚባል ያህል ጊዜ ሰዎችን ይዘው ቆይተዋል። ከዛስ በፊት ምንድን ነበር ስንል ጋዜጣ እና የተለያዩ ሌሎች በጽሁፍ የሚገለጹ ሚዲያዎች ነበሩ። እዚህኛው ጋር ግን ስንመጣ መድረኩ የሁሉም ነው። ስለዚህ እኔ የፈለግኩትን ከፈለግኩት ሰው ጋራ በአጠቃላይ ማለት ነው የኢንተርኔት access እስካለ እና ሰዎች ፈቃደኛ እስከሆኑ ድረስ ገበያው የሁሉም ነው። አንድ ነጋዴ የሌለበት ሁሉም ሰው ነጋዴ፣ ሁሉም ሰው የፈለገውን መርጦ የሚገበይበት ቦታ ነው። ለዚህ ነው ብዙዎቹ የ social media ዎች ላይ አንድ የምናውቃት icon አለች share የምትል፣ እና actually ራሱ ሚዲያው በባህሪው ያለኝን ወስጄ እዛ ገበያ ላይ አሰጠዋለሁ። የፈለገ ሰው ይወስዳል፣ ያልፈለገ ደግሞ ቁጣውን ይገልጽበታል። ከዚህ የተነሳ የለመድናቸው ሚዲያ የሌላቸው ብዙ ባህሪያትን ይዞ ነው የመጣው። ስለዚህ በማህበራዊ ሚዲያ ውስጥ በቃልም በምስልም በድምፅም በሚፈጠሩ ነገሮች ምክንያት ከፍተኛ የሆነ አንደኛ ግለሰባዊ፣ ሁለተኛ ማህበረሰባዊና አካባቢያዊ ጉዳቶች ይፈጸማሉ፣ ይደርሳሉ። ይህን እንግዲህ measure ለማድረግ ለመለካት ሊከብድ ይችላል። ግን በተለይ ሰዎች ለሚለቁት ምስል ለሚለቁት ቃል ኃላፊነት ካልተሰማቸው በማናቃቸው ሰዎች ላይ ልክ የሌለሽ የሆነ ጥላቻ መፍጠር፣ በሰዎች መካከል መከፋፈል ፈጥሮ፣ ለምሳሌ አንዳንድ ቦታ ላይ ይህን ያህል ቤተክርስቲያን ይህን ያህል መስጊድ ተቃጠለ የሚል ውሸት ሰው በመለጠፉ ብቻ ሌላ ቦታ ያሉ ሰዎች ያንን እውነት አድርገው በመውሰድ በማስወጥተው ለመበቀል ቤተክርስቲያን ተቃጠለ ሲባል መስጊድ ማቃጠል፣ መስጊድ ተቃጠለ ሲባል ቤተክርስቲያን ማቃጠል። እንግዲህ እነኚህ ሰዎች እውነት ይሁን ውሸት አላረጋገጡም፣ መንገድ የላቸውም። የሰሙት ዜና ግን እውነት ነው ብለው ስለሚቀበሉ ነው። ስለዚህ ምን ማለት ነው? የሰዎችን ባህሪ የመቀየር፣ ሩህሩህ የነበረውን ሰው ጨካኝ የማድረግ፣ calm ሆኖ ጸጥ ብሎ የሚኖረውን ሰው ቁጡ የማድረግ፣ በሰላም የሚኖረውን ሰው ፈሪ የማድረግ፣ የማፈናቀል ከባድ አቅም አለው ቃል በዚህ ውስጥ ማለት ነው። ማህበራዊ ሚዲያ የምንለው ለምንድን ነው ሰው የተለምዶ ሚዲያ ያሸነፈው በምንልበት ጊዜ የሰው ማህበራዊ ባህሪ የማካፈልን አንድዮሽ ሳይሆን ሁለትዮሽ መንገድ፣ ማንም ሰው ሰጪም ነው ተቀባይም ነው። ለዚህ ነው አሁን ከተለመደው የሚዲያ format ይሄኛው በአንድ አሁን እንግዲህ 10 ዓመት ምናምን ቢሆን ነው አይደለ እንግዲህ እነ ፌስቡክ ሌሎቹም ትዊተር የመሳሰሉት ሚዲያዎች ከመጡ በቢሊየን የሚቆጠሩ ሰዎች ለምን ወደዚህ መጡ ስንል ከሰው ባህሪ ጋር actually more align የሚያደርግ የሚመሳሰል ነገር አለው እና basically እጅህ ላይ ነው ያለው መካፈያውም ማካፈያውም። ስለዚህ ሰውን empower የማድረግ ኃይል አለው። ሰዎች ሁል ጊዜ passive ተቀባይ ወይም ደግሞ ዝም ብለው እነሱ ብቻ ሰው የሚለው የሚሰማ መሆን አይፈልጉም። ማውራትም እንፈልጋለን፣ መስጠትም እንፈልጋለን። የሰው ልጆች ሁል ጊዜ በሁለት ጫፎች መሀል የምንጎተት ነን። አሉታዊ የሆኑ ስሜቶችን አመለካከቶችንም እናስተናግዳለን። በዛው ልክ ደግሞ አዎንታዊ የሆኑ ቀና የሆኑ ነገሮችንም እናስተናግዳለን። አሁን እንግዲህ ማህበራዊ ሚዲያ በባህሪው ወደ የትኛው ነው ሊወስደን የሚችለው የሚለውን ብዙ የሚያነጋግር ጉዳይ ነው። ከዛ በፊት ግን ትንሽ በሰዎች መካከል ባለው ግንኙነት ፍቅር አዲስ ነገር እንዳልሆነ ሁሉ ከፍቅር ጋራ ጥላቻ አዲስ ነገር ሊሆን አይችልም። Actually የሰው ልጆች በእነዚህ አይነት ተቃራኒ እይታዎችና ሁኔታዎች ውስጥ ሁል ጊዜ ስንታገል ነው የምንኖረው። ሰዎች በመጀመሪያ ደረጃ ከኛ በአመለካከትና በአስተሳሰብ ከተለዩ የግጭት መንስኤ ይሆናል። ሁለተኛ ነገር ደግሞ የፍላጎት ልዩነት ካለ አመለካከታችንም አንድ አይነትም ሆኖ ያለው ነገር የተወሰነ ነው ብለን ካሰብንና የምንፈልገው ነገር ለእኔ ይሁን ለእኔ ይሁን ከተባባልን የግጭት መንስኤ ሊሆን ይችላል።
ሌላ ሰዎች በ communication ወይም በተግባቦት ተነጋግረው ቁጭ ብለው ሀሳባቸውን ካልተለዋወጡ፣ አንድ አይነትም ሀሳብ አንድ አይነትም ፍላጎት ኖሯቸው የሚበቃም ሆኖ በትክክል መግባባት ካልቻሉ ይሄም በሰዎች መካከል ግጭትን ይፈጥራል። ሌላ ከዚህ ጋር የሚፈጠረው ደግሞ የእምነት ነው። እንግዲህ ማንኛችንም prove በማናረጋቸው እምነት የሚጠይቁ ነገሮች አንዳንድ ጊዜ የፖለቲካ ሃይማኖትን ጨምሮ ማንነትንም ጨምሮ እምነት ሰዎችን ያጋጫል። ሌላው ፍልስፍና ነው። ህይወትን የምንተረጉምበት የምናይበት መንገድ እየተራራቀ ሲመጣ ከሰው ልጅ አመጣጥ ጀምሮ ሰው ምንድን ነው፣ ህይወት እንዴት ነው መሆን ያለበት የሚለውን ወደ ideology ርዕዮተ ዓለም የሚወስደናል፣ ወደ ፖለቲካውም። ስለዚህ በፍልስፍና በሀሳብ ሰዎች ይጣላሉ ወይም ይጋጫሉ። ከዚህ አሁን እምነት፣ ታሪክ፣ ማንነት፣ የህይወት እይታ፣ ፍልስፍና ምናምን ስንል እነዚህ ነገሮች ሁሉ ሰዎችን ወደ ግጭት የሚያመጡ ከሆነ፣ ፍላጎትን ጨምሮ ግጭቱም ካልፈታነው ጥላቻ ጥላቻ ጥል ጥላቻ ከመጣ ከዛ በኋላ አሁን እንግዲህ ወደ ማህበራዊ ሚዲያ ልመጣ ነው። ማህበራዊ ሚዲያ ላይ ወጥቶ መደባደብ አይቻልም በአካል። በጣም ስነስርዓት ካልያዝን፣ ተጠያቂ ካልሆንን፣ ስነስርዓት ያለው ውይይት ለማድረግ የሚያስገድደን ነገር የለም። አንድ ሰው በጂኦግራፊም ሊያዝ አይችልም። አውስትራሊያ ሆኖ ልክ አዲስ አበባ እንዳለ በማህበራዊ ሚዲያ ጠብ ውስጥ ጥላቻ ውስጥ ሊገባ ይችላል። ስለዚህ የማህበራዊ ሚዲያ የመጀመሪያ ደረጃ የቋንቋ ሚዲያ ነው፣ የንግግር ሚዲያ ነው፣ ወይም በጽሁፍ የሚገለጥ ወይም በሚዲያ outlet ኦች በተለያዩ format የሚገለጥ ነው። ሰዎች ለተናገሩት ነገር የማይያዙ ከሆነ በባህሪያችን እኛ አሁን ለምሳሌ ከአንተ ጋራ እየተያየን መጥፎ ነገር ለመናገር ብዙ የሚይዘኝ ነገር አለ። ዙሪያችን ያሉ ሰዎች፣ ህግ፣ በመካከላችን ያለው እንዲሁ። ግን ወደ social media ስንመጣ እኔ ከ screen ጀርባ ነኝ፣ ማንም አያየኝም። ያኛውም ሰው ከ screen ጀርባ ነው፣ እንደ ሰው ላየው አልችልም። ስለዚህ dehumanization የሚባለው ሰብአዊነት የሌለው ሚዲያ ነው። Virtual ስለሆነ ወይም ደግሞ አሁን እየተያየን በአካል የምንገናኝበት ስላልሆነ አንድ ሰው ማንነቱን ቀይሮ የት እንዳለ ሳይታወቅ በጣም ዝምተኛ ጨዋ የሆኑ ሰዎች ጮሆ መናገር የሚችሉበት ቦታ ነው። በጣም አቅመ ቢስና ምናልባት ከአልጋ ላይ መነሳት የማይችሉ፣ በአካል ብናያቸው እንኳን ልንጣላቸው የሚያሳዝኑን ሰዎች ምናልባት የ social media አንበሶች ሊሆኑ ይችላሉ። ምክንያቱም we don't know። ስለዚህ ብቸኛ ጉልበት ምላስ የሆነበት ሚዲያ፣ በተለይ ደግሞ ስሜት በጣም የሚጋልበው ሚዲያ እንዲሆን አድርጎታል። በነገራችን ላይ በእኛ ሀገር ብቻ ሳይሆን በሌላውም ሀገር ይሄ ትልቅ ችግር ነው።